ሰላም ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ የማቀርብላችሁ ቪዲዮ ከርዕሱ ላይ እንደምትመለከቱት ቹኩር season 3 part 92 ወይም ምዕራፍ 3 ክፍል 92 ምን ይፈጠራል የሚለውን ነው። እንግዲህ እንደተለመዱ ወሳኝ ወሳኝ የሆኑ መረጃዎችን ስለምሰጣችሁ እስከ ቪዲዮ መጨረሻ እንድትከታተሉኝ ጋብዛለሁ። ነገር ግን ይህን ቪዲዮ ከመጀመራችን በፊት subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ኡን on በማድረግ ቪዲዮቼ መከታተል ትችላላችሁ። ወደ ቪዲዮ። ወደ መጀመሪያ ጉዳይ ስመጣ ስለ ነሂር ነው። እንዳልኳችሁ በባለፈው ቪዲዮቼ ነሂር ኤፍሱንና የማች ግንኙነት ላይ እንደነበሩ አውቃለች። ስለዛ በቀጣዩ ቀን ቶሎ ብላ ወደ ኤፍሱን ሄደችው። ወደ ኤፍሱንም ሄዳ እንዴት አንቺ ከሚስት ከባሌ ጋር እንዲህ ትሆኛለሽ ወይም ለምን ከየማች ጋር እንዲሆንሽ ብላ እንደ ሌሎች ሴቶች ልትጮህባት አይደለም ሄደችው። ጥያቄዎች ጠይቄሽ እሄዳለሁ ነው ያለቻት። የምትጠይቃትም ጥያቄ ለመጀመሪያ ጊዜ የዛኔ ለፓርክ የመጣሽ ግን እንደ ጓደኝነት ነው ወይስ አይ ብላ ታቋርጣት። ኤፍሱን ምን አለቻት? አይደለም፣ እኔ የመጣሁት ለየማችና አንቺ ያላችሁን ግንኙነት የበለጠ ለማጣራት ነው ብላ እውነታውን ነገረቻት ማለት ነው። ነሄር ግን አንድ ምክር ትሰጣታለች ለኤፍሱን። የምትሰጣትም የማች እንደሚወድሽ እርግጠኛ ነሽ ስትላት ዝም አለች። ምክንያቱም ኤፍሱን እርግጠኛ አይደለችም የማች እንደሚወዳት እንደማይወዳት። እንዲህ ብላ ምክር ሰጠች። ይህን ነገር እወቂው፣ የማች ይወድሻል አይወድሽም። ምክንያቱም አንቺ እንደ ውሻ ነው የምትወጂው ወይም ደግሞ በጣም ነው የምትወጂው። እኔን አሳደሽ አግኝተሽ የዚህን ያህል ደረጃ ከሄድሽ የመጀመሪያ ጊዜ በቢላ ከወጋሽ ጀርባሽን ቶሎ ነው የምትሞችው። ይሄ ማለት በትክክለኛ ቋንቋ ከጎዳሽ በጣም ትጎጃለሽ፣ ወይም ደግሞ ሌላ ነገር ካረገሽ በጣም ትጎጃለሽ። ስለዚህ ይህን ነገር መጀመሪያ አጣሪ ብላ ምክር ትሰጣታለች ማለት ነው ነሂር። እናም እንዲህ ብለሽ ለየማች ንገሪው ትላታለች። ካሁን በኋላ እኔም ሆነ ልጄ በአንቺ መንገድ በአንቺና በእሱ መንገድ ላይ አንቆምም፣ ወይም ደግሞ ከመንገዳችሁ እንወገዳለን፣ አያሳስባችሁ በይና ለየማች ንገሪው ትላታለች። ስለዛ ነሂር የወሰነችው ልጇን abortion ወይም ደግሞ ልጇን ልታስወርድ ነው ማለት ነው። ነገር ግን ይሄ ነሂር እንዲህ ስታወራ ከኤፍሱን ጋር አልተጎዳችም ማለት አይደለም። በጣም ተጎድታለች። ነገር ግን ደካማነቷን ለእነሱ ማሳየት ስለማትፈልግ ጠንካራ እንደሆነች አድርጋ ነው የምትሆነው ነው የምታሳየው። እናም ከዛ ብር ልክ እንደወጣች ነው እንደውም የምታለቅሰው ማለት ነው። ነገር ግን ለእነሱ አትፈልግም። ጠንካራ ሴትና ምንም እንዳልመሰለው ነው መሆን የምትፈልገው። ወደ ሁለተኛ ጉዳይ ስመጣ ስለ ቼንጊዝ ቹኩር ሊያረጋት ያሰበው ነገር ነው። እንዳልኳችሁ በባለፈው ቪዲዮቼ እንዳያችሁት የሆነ ምሳሌ ዝም ብሎ ለምሳሌ ሲል ብቻ የሆነ አንድ መንደር አፈራርሶ አሳይቷል የማች። አሁን ደግሞ ችኩርን እንዲህ ሊያደርግ ነው እሱ ማለት ነው። ትራክተርም ችኩር ውስጥ አስገብቷል እና ችኩርን ሊያመነቃቅራት ነበር። ቼንጊዝ ይሄንን የእውነት አይደለም ሊያደርግ የፈለገው፣ የማች ሊያስፈራራበት ነው የፈለገው። የማች ለችኩር ሲል ምንም ነገር እንደሚያደርግ ስላወቀና ደካማ ጎኑ ችኩር እንደሆነ ስለገባ ቼንጊዝ የማች ነው የፈለገው። ወይም ደግሞ አንተ የምፈልገው ከአንተ ከኔ ጋር እንድትሆን ብቻ ነው። አንተ በጣም ብልጥና smart የሆንክ ሰው ነህ። ስለዚህ አንተ ከኔ ጋር ሆነ ለስራዬ በጣም ትረዳኛለህ፣ እፈልጋለሁ ለወደፊትም ይህን ብቻ ነው ከአንተ እፈልገው፣ ከዚያ ይህን አስቆማለሁ አለው። ነገር ግን የማች እንዲህ በማለት መለሰለት፣ ችኩር እኔ ባልኖር ራሱ ችኩር ራሱን ይጠብቃል አለው። እንዳለውም ነው የሆነው። ምክንያቱም እንደምትመለከቱት በምስሉ ላይ ሶስቱም ወንድማማቾች ትራክተሩ ላይ ነው የቆሙት። መጀመሪያ እኛ፣ ከዛ ነው ከዛ በኋላ ከትንሽ ደቂቃዎች በኋላ የችኩር ህዝብ በሙሉ ተሰብስቦ ቆመ ማለት ነው ትራክተሩ ላይ። መጀመሪያ እኛን፣ ከዛ ቦታ ከዛም ፈርተው ትራክተሮቹ ተመልሰዋል ማለት ነው። ነገር ግን አንድ ማወቅ ያለባችሁ ነገር ይሄ ዝም ብሎ ተመልሷል። ነገር ግን በቀጣይ ሲመጣ ቼንጊዝ በኃይለኛው ነው የሚመጣው ወይም ደግሞ እንዲህ ዝም ብሎ አይመለስም ማለት ነው። ሲመጡ በጣም ጠንክረው እና በሰው የማይመለሱበት ደረጃ ላይ ይመለሳሉ ወደ ችኩርና ችኩርም እንቅርቅሩን ሊያወጡት ይችላሉ ማለት ነው። ወደ ሶስተኛውና ወደ መጨረሻ ጉዳይ ስመጣ ስለ ኤፍሱን ሀያት ነው። እንደምታስታውሱት ከሆነ እንዴት ነው ቼንጊዝ የኤፍሱንን ደካማ ጎን ያወቀው? ወይም ደግሞ እንዴት ነው የኤፍሱን ደካማ የማች መሆኑና የማችና የኤፍሱን ግንኙነት እንዳላቸው ያወቀው? ይቺም የኤፍሱን ሀያት ናት የነገረችው። የኤፍሱን ሀያት ለቼንጊዝ የነገረችው ኤፍሱንና የማች ግንኙነት እንዳያደርጉ በማሰብና የማች የልጇ ገዳይ መሆኑን ስለምታስብ ነው። ነገር ግን ተመልካቾች፣ አንድ ለነገራችሁ የምፈልገው ነገር የማች አይደለም የባይካል ገዳይ። ባይካልን የገደሉ ሰዎች የራሳቸው ሰዎች ናቸው። በራሱ ጥፋት ነው እንጂ የማች አይደለም የገደለው ማለት ነው። ወደ ጉዳይ ስመለስ ኤፍሱን ታስፈራራታለች ማለት ነው ሀያቷን በግልጽ ከየማች አንድ ጸጉር ቢነካ፣ የማች አንድ ነገር ቢደርስበት በገዛ እጄ ነው፣ ማንም ሳይሆን በገዛ እጄ ነው የምገልሽ፣ ገብቶሻል አይደል ብላ ሀያቷን ታስፈራራለች ማለት ነው። ነገር ግን አንድ ልነግራችሁ የምፈልገው ነገር የኤፍሱን ሀያትና እሷ ከባድ የሆነ ጸብ ያረጋሉ። ወደፊትም መራራ ጊዜ ነው የሚያሳልፉት ወይም መጥፎ ጊዜ ነው የሚያሳልፉት። የሚያሳልፉትን ነገር በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አሳውቃችኋለሁ ማለት ነው። ውድ የዩቲዩብ ቻናል ተከታታዮቼ፣ አንድ ፍንጭ ወይም ስለሚቀጥሉ episode ኦች ፍንጭ ልስጣችሁ። በሚቀጥሉት episode ኦች ቹኩር የማች የሚገርም ነገር ያሳልፋል ወይም ደግሞ የሚያስጠላ ነገር ያሳልፋል። ከኤርዴኖሶች ጎንም ይሆናል ወደፊት። ነገር ግን በግዳጅ ነው። የካራጃና አዘር ካራጃ በጣም ትጎዳለች፣ እንዴት የሚለውን በሚቀጥለው ቪዲዮ ነግራችኋለሁ። እና ብዙ የተለያዩ ነገሮች ቹኩር ውስጥ ይፈጸማል ማለት ነው። ወይም ብዙ የተለያዩ ጨለማ ነገሮች ወይም የሚያስጠሉ ነገሮች ይፈጠራሉ። እኔ የሚፈጠረው ነገር በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አሳውቃችኋለሁ። ውድ የዩቲዩብ ቻናል ተከታታዮቼ፣ ለዛሬ ያስኩት ቪዲዮ ይህን ይመስል ነበረ። ቪዲዮ እንደወደዳችሁ ተስፋ አረጋለሁ። ያላችሁ ማንኛውም አስተያየትና ስለ ቹኩር መጠየቅ የምፈልጉት ነገር ካለ፣ እንዲህ አይነት ቪዲዮ ይሰራል የምትሉት ነገር ካለ comment section ኑ ላይ comment አድርጉልኝ፣ ጠይቁኝ፣ እኔም መልሳለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ኡን on በማድረግ ቪዲዮቼን መከታተል ትችላላችሁ። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ። ቻው።